ተመልካቾቻችን፣ ጉፍታ ፕሮግራማችን ሰዓቱን ጠብቆ ተጀምሯል። ዛሬ ጓደኛዬ ቬሎ አማርጭኝ ብላኛለች። ግን እንደምታውቁት የሙሽራ ነገር ሆኖ አርፍዳለች። ምንም ማድረግ አልችልም። ያው ጊዜው ቆየሁኝ። እንዴት ነሽ?
ያው በጣም ይቅርታ።
እረዳሻለሁ። በነገርሽ ላይ እንደሚታወቀው ደግሞ አሁን ላይ የሰርግ ሰሞን ነው። ብዙ ሰርጎች ይደረጋሉ። ጓደኛዬም ደግሞ ልታገባ ነው። ስለዚህ ከጉፍታ ተመልካቾች ጋር አብረን ለምንድን ነው ቬሎ ማንመርጠው ብለን አስበናል። ዛሬ ለጓደኛችን እስቲ ቬሎ እንምረጥላት። አብራችሁ ነው።
አብራችሁ ነው።
ሰሞኑን ልትሞሸር ነው።
Wow፣ እንኳን ደስ ያለሽ በድጋሚ።
ቬሎች
መምረጥ ፈልጋ ነው። በጣም ጥሩ። እንግዲህ እሷ አይምሮዋ ላይ የያዘችው ሊኖር ይችላል። ምክንያቱም ሁሌም ልናገባ ስንል ብዙ ጊዜ ሴቶች ደግሞ በተለምዷችን በስልኮቻችን ላይ መርጠን screenshot አድርገን የምናስቀምጣቸው ምርጫዎቻችን ይኖራሉ። ከልጅነታችን ደግሞ አይምሯችን ላይ የያዝናቸው ምስሎች ስለሚኖሩ እስቲ ከእሱ ጋር የሚቀራረብ ነገር ካለ እኔ አይደል። ሙሽራ በሰርጓ ቀን ጎልታ መታየት አለባት። ከሚዜዎቹ ከታዳሚዎቹ ሁሉ እሷ ቀኗ ስለሆነ፣ ለዛ ቀን ንግስት ስለሆነች በደንብ ጎልታ መታየት ስላለባት የግድ ነጭ መሆን አለበት። ሌላ color ቢሆን የነጭን ያህል ያጎላታል ብሎ ስለማይታመን።
በ shape የሚወርዱ ሆኖ የኋላው ተነጣይ ነው ማለት ነው። አሁን ለምሳሌ ልክ ስትገባ ወደ ፕሮግራሙ ይሄን ታደርገውና ኬክ ሊቆረስ ሲል ምናምን ደግሞ ይሄን ታወጣዋለች እና እንደ ሁለት ቬሎ መጠቀም ትችላለች። በዛ ላይ simple ነው ምናምን፣ አድካሚም አይደለም። ብቻ ቆንጆ ነው ይሄኛውን ቬሎ።
እግዚአብሔር ይመስገን።
ይኸው ዝናሽን ሰምቼ አዲስ ሙሽራ ይዤ የመጣው።
Okay፣ ደስ ይለኛል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። አመሰግናለሁ።
እንዴት ያው እሷ የፈለገችው አሁን የሀበሻ ቬሎችን እና የሀበሻ ቬሎ እስቲ እንዴት ነው አንቺ ጋር የሚለውን ለማየት ነበር።
Okay፣ አለ። ለፕሮግራም ነው ወይስ ለመስክ፣ ለፎቶ፣ ለምንድን ነው የፈለግሽው?
ለፎቶም እፈልጋለሁ።
Okay።
ለፕሮግራምም እፈልጋለሁ።
Okay፣ አለ።
ያው ብዙ ጊዜ እኛ ጋር የሀበሻ ቬሎ ሲባል እንደውም አሁን ነው እየተደፈረ የመጣውና ተቀባይነቱ እንዴት ነው አሁን ላይ?
አሁን በደንብ ነው ሰው እየለበሰ ያለው። Specially በሽምግልና ያ ሙሽሮች እያደረጉት ያሉት እሱን ነው። ለመስክም ብዙ ጊዜ ይለብሳሉ፣ ለፎቶ ፕሮግራምም ይለብሳሉ እና በደንብ አሁን ከቬሎ እኩል almost ያው ቬሎ የለበሰች የሀበሻ ቬሎም ትለብሳለች አሁን ላይ።
እንደው በሰርግ ጓ ቀን፣ በዋናው ቀን ማለት ነው፣ በቃ በሀበሻ ቬሎ ነው የምሞሸር ያለች ሴት አላጋጠመችሽ?
አዎ አሉ። ብዙ ጊዜ በተለይ መንፈሳዊ የሆኑ ፕሮግራሞች ከሆኑ በሀበሻ ልብስ ነው የሚሞሸሩት። ያው ያምራል አለ፣ ደስ ይላል።
ሲንደሬላ የሚባሉት ቬሎዎች አሉ። ሲንደሬላ የምንላቸው ተለቅለቅ ያሉ ተጎታች ያላቸው አሁን ይለበሳሉ። በተለይ ሲንደሬላ የተባለበት ምክንያት ያው ሁላችንም እንደምናውቀው Cinderella story ከሚባለው እና ብዙ ጊዜ ደግሞ ይሄ የድሮ royal family ፊልሞች በሚሰሩበት ጊዜ የሚለብሷቸውን ልብሶች ካይሽ በጣም ተለቅለቅ ያሉ፣ ከዛ ደግሞ ካስተዋልሽ ከውስጥ ደግሞ የሚለብሱት ኮርቴክስ አለ።
ሲንደሬላ የተባለው?
ያ ተጎትቶ ወገባቸው ጭምቅ ብሎ ወጥቶ ወገባቸው ምጥጥ ይልና ከታች ያለው ጉልት ሲል እነሱን ጎልተው እንዲታዩ ያደርጋል። ያ ማለት የነገስታት ቤተሰብ እንደሆኑ እንዲታወቅ ያደርጋል። ሙሽሪትና ሙሽራም ደግሞ በሰርጋቸው ቀን ንጉስና ንግስት ስለሚሆኑ ሲንደሬላን በሚለብሱ ጊዜ ያ ጎልተው አዳራሹ ላይ ገነው እንዲታዩ ያደርጋል ማለት ነው። በተለይ ደግሞ ሙሽሪት ያ ሁሉም እንደሚታወቀው ያ ቀን የሙሽሪት ቀኗ ስለሆነ፣ የማይደገም ቀን ስለሆነ የግድ ጎልታ መታየት አለባት። ያንን ደግሞ የሚያደርገው ከቀሚሱም በላይ ከውስጥ የሚለበሱ መገተሪያዎች አሉ። እንዳልኩሽ ቅድም ወገቧን ያጎላውና ከታች ያለውን ነገር ግንን ሲያደርገው ይሄ ነገሯ በደንብ ይታያል፣ ውበቷ ጎልቶ ይወጣል። በእርግጥ እንደየቬሎ አይነትም ነው የተብረቀረቁት፣ በጣም እንትን ያለ ዲዛይን ያላቸው ሲሆኑ ዋጋቸውም ከፍ ይላል። ይሄ በረቅረቅ ያለው ነገር በቀነሰ ቁጥር፣ ላያቸው ላይ ያለው detail ዲዛይኑ በቀነሰ ቁጥር ብዙ ጊዜ ዋጋቸውም የመቀነስ ባህሪ አለው። እየገቡ ያሉት አሁን የመጨረሻ ሞዴሎች ፈርጦቻቸው ይበዛሉ። ብዙ ጊዜ ደግሞ እነዚህ ፈርጦቹ በእጅ የሚሰሩ ናቸው። የፈርጦቹ ነገር ብልጭልጭ ያሉት ነገሮች በጨመረ ቁጥር የቬሎ ዋጋው እንዲጨምር ያደርገዋል። ከዛ አንጻር ውድም ናቸው፣ ዘመናዊም ናቸው። አሁንም በጣም ውበታቸውን ጠብቀው ያልተገላለጡ ቬሎች አሉ። አሁን ይህን ቬሎ ባሳየሽ በጣም እጅግ በጣም የሚያምር ቬሎ ነው። ክፍተቱ ግን V ብቻ ነው። አየሽው? እቺ ስትዘጋ አሁን ምንም የሚታይ ነገር አይኖረውም። አየሽ፣ እጁ ሙሉ ነው። ይሄም ድፍን ነው።
አለን ደህና። Okay እሺ፣ congra ብለናል። እንኳን ለዚህ ያበቃሽ። ምን እናሳያቸው?
ያው የሙሽሮች ለመልስ ለተለያዩ መልሶች የሚለብሷቸው የሀበሻ ልብሶች አሉና እነሱ
ይቻላል። አሁን ይሄ ለመልስ even አይደለም ለመልስ ለማግቢያ ራሱ መሆኑ የሚችሉ ልብሶች ናቸው። እነዚህ በፈርጥ የተሰሩ ናቸው። እነዚህ ደግሞ ጥልፎች ናቸው። የተለያዩ አይነት ልብሶች አሉ። ለፕሮግራማቸው ነው። Normal ልብስ ሲሆኑ መግዘፍ ምናምን ነገር ያሉት ሰብሰብ ያሉ ልብሶች ይለበሳሉ። በጣም ያልገዘፉ ማለት ነው። ሙሽራ ስትሆን ግን normally ምንድነው መሆን መቻል ያለበት? በጣም ትልቅ grace ያለው ልብስ ነው የሚያስፈልጋት። ለምሳሌ እንደነዚህ አይነት mermaid ያላቸው ልብሶች ሆነው ቢሰሩ ልክ ራሱ ይሄን እንደ ማግቢያ ይሄ ready-made የፈረንጅ ልብሶቹን አይነት ሆነው ነው የተሰሩት። እያንዳንዳቸው እነዚህ አይንሸራተቱም፣ ኩስትማን ሆነው ነው የተሰሩት። ከውስጥ sticker አላቸው። ልብሶቹ ጽድት ብሎ ነው የተሰራ። Fitted ናቸው እነዚህ ልብሶች ማለት ነው። ይሄ አዳዲስ የወጡ ልብሶች ናቸው። ይሄኛው ልብስ አሁን normally ይሄ እንደ ቡፋንቲ ነው። ይሄ ቡፍ ተብሎ በልክ ነው። ይሄ fitted ነው ልብሱ። ይሄ እንዳለ ከዘራ ነው የተሰራው ልብሱ። እያንዳንዱ በልክ ነው። ከወገብ በላይ sticker ነው የተሰራው። ዝርግፍ አይደለም፣ የልክ ልብስ ነው ይሄ ከወገብ በላይ ማለት ነው። ግን ምንድነው ከወገብ በታች ያለው ቅርጽን የጠበቀ ሳይሆን normal ብትን ያለ ልብስ ነው። ከሱ ውጭ ምንድነው እነዚህ ጥልፎች ናቸው። ይሄ embroidery ዎች ናቸው።
በጣም ነው የሚያምረው። በተለይ ለዚህ ካሜራ ሲሆን
በጣም በጣም ነው የሚያምሩት። ጥልፋቸውን እዩ። ልቅም ተደርጎ ተጠብቆ የተሰራ ነው። እንዳለ የተጠፈጠፈ ምናምን አይደለም። ልክ እንደ ድሮ ልብሶች heavy አይደሉም። የሚያምሩ ልብሶች ናቸው። እዚህ ላይ ፈርጥ ፈርጥ ይገባሉ። ይሄንን ያዘዙን ሰዎች ፈርጥ እንዲገባላቸው ስላልፈለጉ ነው። ሙሉ ዙሪያውን ፈርጥ ይገባል። እዚህ ውስጥ ፈርጦች ይገባሉ። እስቲ አንቺ ይሄኛው ቢሆን በይ፣ እኛ እዛ ላይ ማሻሻያ አድርገን እንስራልሽ። ይሄኛውን እስቲ እንየውና ሰውነትሽ ላይ የሚሆነውን አቀማመጥ እንየው።
ከሰርግ ውጪ በቀላል anniversary ለተለያዩ photoshoot ኦች ነው ሊጠቀሙት የሚችሉት። በ blue፣ በአረንጓዴ፣ በ burgundy ምናምን color ያላቸውን ለልደታቸው ለ photoshoot ምናምን እንዳልኩሽ ይወስዳሉ። አብዛኛውን ጊዜ እንደ ፋሽንም እንደ trend ም በደንብ አሁን እየተደረገ ይገኛል። Mermaid የሚባል ቀሚስ ነው። በዛ ላይ simple ነገር more የምትፈልጊ ከሆነ ከላዩ ማለት ነው። ያኛው እጀ ሙሉ ነው ካየሽ፣ ይሄ ደግሞ እጁ ጋር spaghetti ነው። እዚህ ጋር hashtag ነገር ነው ምናምን ለየት ያለ ዲዛይን ነው። ይህንንም እንደ አማራጭ ማየት ትችላለሽ።
እኛ ሀገርም በእርግጥ የሚሰሩ ዲዛይነሮች አሉ። አሁን ላይ በጣም ብዙ ዲዛይነሮች አሉ ቬሎ የሚሰሩ። እኔ ቤት ግን ያሉት እንደ አጋጣሚ እኛ ሀገር ያሉ ስላልሆኑ በዚህ ቀን ውስጥ ይደርሳሉ ብዬ ልልሽ አልችልም። አሁን እቺ ቬሎ ስትለበስ በነገርሽ ላይ በጣም የምታምር ቬሎ ነች። እንዲህ እንዳየሻት ደግሞ አይደለችም። ስትለበስ የራሷ ደግሞ ውበት አላት። እቺም እንዳልኩሽ ሸፈንፈን ያለች ነች፣ ሰውነት አታሳይም። እዚህም ጋር ካየሻት ድፍን ያለች ነች። እቺም ቬሎ ደግሞ ያት V ነገር ነች። በጣም የምታምር ቀለል ያለች፣ እቺም ከዋጋ አንጻር affordable የምትባል ወይም ደግሞ በቃ ብዙ ሰው አቅሙ የማይፈተንበት አይነት።
በ shape ወርደው ከኋላ ተቀጣይ ያላቸው አይነት ቬሎች ዘመናዊ ልንላቸው እንችላለን። እጃቸው ጋር spaghetti የሆኑ፣ pearl የበዛባቸው፣ shine የበዛባቸው አይነት ቬሎች አሁን ላይ ዘመናዊ የምንላቸው ቬሎች ናቸው። ይሄ ደግሞ እንደ ሲንደሬላ አይነት ሆኖ መወጠሪያ የሌለ ሆኖ በጣም simple ነው። እንዴት ነው መወጠሪያ ሳይኖረው ነው ይሄ።
መወጠሪያ የለውም ይሄ?
ስንት አይነት የቬሎ ዲዛይኖች አሉ ላልሽኝ፣ መሰረታዊ የዲዛይን ልዩነታቸውን ከጠየቅሽኝ ሁለት አይነት ናቸው። አንደኛ በቅርጽ ይዞ የሚወርደው mermaid የምንለው ነው። Mermaid ም የተባለበት ምክንያት ያው Mermaid የሚለው እንትን አለ አይደል? የአሳ ባህሪ ሆኖ የእሷ structure ስለሚይዝ ነው። ከላይ ጥብቅ ብሎ ይወርድና ከጉልበትሽ በኋላ ለቀቅ የማለት ባህሪ ያለው የሰውነትሽን ቅርጽ ይዞ ነው የሚወርደው። ሌላኛው ደግሞ ሲንደሬላ የምንለው ነው። እሱም ያው የሲንደሬላን ታሪክ የማያውቀው የለም። ከነዛ ከፊልሞቻችን ምናምን የመጡ ስያሜ ነው ሲንደሬላ የተባለው። እዚህ ደግሞ ሻምፓኝ የሚባሉት ቬሎዎች ናቸው። ቅድም ሳሳይሽ የነበሩት ነጣ ያሉ ናቸው አይደል? እነዚህ ደግሞ ከሱ መለስ ሲሉና champagne color ይሰጡናል። እነዚህ ወደ ኋላ ሄዶ ትንሽ ዘግየት ያሉ ምርጫዎችንና ያልተብረቀረቁ ነገሮችን ለሚወዱ ሰዎች suggest የምናደርጋቸው ናቸው።
አሁን በጣም የሚያምር ነው። በ mermaid design የተሰራ ነው። ያው አዎ በጣም ያምራል።
በጣም ያምራል።
ዲዛይኑ የሆነ ጥንቅቅ ተብሎ እንደተሰራ ያስታውቃል።
እውነት ነው። አዎ በጣም በጥንቃቄ ነው የሚዘጋጀው። ያው የሙሽራም አይደለ በጥንቃቄ ነው። ያው unique ነገር ነው ደግሞ መሆን ያለበት። ያው unique ነገር ነው የምናዘጋጀው።
ስለዚህ በዚሁም ሆኖ ለባሎችም ተመሳሳይ።
አዎ የወንዶችም አለ። የወንዶችም ተመሳሳይ ነው የምናሰራላቸው የባሎች። አሁን የተለያዩ አይነት ልብሶች የተለያየ ቦታ ልታያቸው ትችያለሽ። ግን የሙሽራ ሲባል በተለያየ መልኩ ያው ለወጥ ማለት አለበት። ስለዚህ ያው የሙሽራ ስለሆነ እኛ በእንደዚህ አይነት አድርገን ነው ያመጣነው። በጣም የሚያምር ልብስ ነው። በጣም ብዙ ዲዛይን ያለው ነው። ቆንጆ color combination ያለው ልብስ ነው። በጣም የሙሽሮቹ አሁን ለ currently favorite ኣቸው ያሉት color ኦች ናቸው እዚህ ጋር እንትን ያደረግናቸው።
የድሮ ቬሎዎች በብዛት ከወገባቸው በታች ጸጥ የማለት ባህሪ ያላቸው፣ ብዙም የሚብለቀለቅ ነገር የላቸውም። ፈርጦቹም አሁን ላይ ነው በብዛት በአበባ በ glitter ምናምን ደምቀው የመጡት። የድሮዎቹ በፈርጥ normal ፈርጦች እና ሌሎች ሌሎች የዲዛይን ዳንቴል የሚባሉ ዲዛይኖች ምናምን ነበረው የነበራቸው። የሚገርምሽ አሁንም አሁን ወደ Europe፣ አሜሪካ ምናምን ካስተዋልሽ ብዙ ጊዜ ቬሎቹ አሁን እኛ አካባቢ old የምንላቸውን still አሁንም እንደ trend ይለብሱታል። ቀለል በተለይ ለሰርጋቸው ቀን ቀለል ያለ ነገር እንዲሆን ስለሚፈልጉ እነዛን ነገሮች still ይመርጣሉ። ግን አሁን ላይ ከአጠቃላይ ፋሽኑ ስናየው በረቅረቅ ያሉ ነገሮች የአሁን ፋሽን ናቸው። ፈርጥ የበዛባቸው በጣም detail design የወጣላቸው የአሁኖቹ ፋሽን ናቸው። እጅግ በጣም ብዙ ሙሽራ አንድ color ቬሎ ይኖራታል መስክ ላይ ማለት ነው። ያ ማለት የሰርጓ ቀን ሳይሆን ከሰርጓ ቀን በፊት የመስክና የስቱዲዮ ፎቶ ስለሚኖራት የዛ ቀን ቢያንስ አንድ ቬሎ ትመርጣለች። አሁን እዚህ ጋር ካየሽ ይሄን ቬሎ እያየሽው ነው አይደለ እንዴ? በጣም ትልቅ ነው፣ በጣም ማለት ነው።
ቬሎ ለመምረጥ ሲያስቡ ያን ያህል ሰው አብዝተው ባያመጡ፣ እንዴት ነው፣ አራት አምስት ሚዜ ወይም ቤተሰብ ይዘው በመጡ ቁጥር ለምርጫ ትቸገራለች ሙሽራዋ እና ሶስት አራት ሰው የተለያየ እንትን ሲሰጣት አንዱንም ሳትመርጥ ትሄዳለች፣ ድካም ይኖራል ምናምን። እና ሁለት ሶስት ሆነው ቢመጡ፣ ከተቻለ ሁለት ወይም አንድ ቢሆኑ more የፈለገችውን ቬሎ መርጣ ትሄዳለች።
በጣም ነው የሚያምረው የእውነት በጣም።
ይህም በጣም ያምራል።
እንትን ነው።
አዎ፣ color ኦች እየተደፈሩ ስለሆነ።
አዎ በጣም አሁን ላይ ሰው color በጣም እየደፈረ ነው ያለው። ሰው ሲያገባ አንድ ቬሎ ብቻ አይደለም ፎቶ የሚነሱ፣ ለስቱዲዮ አለ፣ ለመስክ ይወስዳሉ፣ ለሰርጋቸው ቀን የሚለብሱ አሉ። ለዛ ለስቱዲዮም ለመስክም አንድ ቬሎ ሊወስዱ አይችሉም።
ቅድሙ ልብስ አሁን ምንድን ነው ይሄ የነበረው የስድሪያ ቦታ ከላይ ጀምሮ የጡት ቦታው ምናምኑ ይሄ በልክሽ የተሰራ ነው የሚመስለው። ይሄ ከዚህ ከወገብ በላይ ሙሉውን ሳባ በወርቀ ዘቦ ተቀላቅሎ የተሰራ ልብስ ነው። ሙሉ ይሄ ሽብሽቦች ናቸው፣ የሚናድ ነገር የለውም። ይሄ ትንሽ ወገብ ትንሽ ይፈልጋል እንጂ ሙሉ በቃ በልክሽ የተሰራ ነው የሚመስለው።
ስለዚህ ምን ትያለሽ?
እኔ ይህንንም በጣም ወድጄዋለሁ።
Okay
ያኛውንም ቅድም የመጀመሪያ የሚለካሁትን በጣም ወድጄዋለሁ።
okay፣ እሺ።
ጓደኛዬ ምን ትይኛለሽ?
እናንተ የወደዳችሁትን ምረጡ። በፈለጋችሁት አይነት በልካችሁ አድርገን እንሰራላችኋለን።
የሙሽሮች የቬሎ ምርጫ ከጊዜ ጊዜ ይለያያል። በዚህ 2 ዓመት ውስጥ የቬሎ ምርጫ የ majority ውን ስናየው እጀ ሙሉ ላይ ያዘነበለ ነው። ከዛ በፊት በነበረው ደግሞ off shoulder እና spaghetti በጣም ይለበስ ነበር። ደረቱ አካባቢ ከፈት ያለ እጀ ሙሉ ብዙ ያልተገላለጡ ነገሮች አሁን ላይ በጣም እየተመረጡ ነው። አየር መንገድ የምንለው color ነው። እነዚህ color ኦች ግን ዋጥ ያሉ ስለሆኑ የትኛውም ዘመን ላይ የትኛውም generation ላይ ቢታዩ የሚሰለቹ ልብሶች አይደሉም። አሁን አውጥቼ ባሳይሽ የሚገርም ውበት ያለው ቬሎ ነው። እንዳልኩሽ V ነች፣ እጅ አላት።
ፋሽን ዲዛይን ልዩነት ከጊዜ ወደ ጊዜ ከሌላው ልብስ አንጻር እጅግ በጣም ፈጣን ነው። አሁን last year የተለበሰ ቬሎ በዚህኛው አመት በቃ almost ሰው ሊለብሰው አይፈልግም። ቶሎ ቶሎ ነው ዲዛይኑ የሚቀያየረው። የሰርግ season በመጣ ቁጥር አዳዲስ ዲዛይኖች ይመጣሉ። በአመት ሁለት ሶስቴ አዳዲስ ዲዛይን ሊገባ ይችላል እና ከሌላው ልብሶቻችን አንጻር ቬሎ ቶሎ ነው ከፋሽን የሚወጣው። U-neck የሚባሉ ናቸው እነዚህ። አሁን እስካሁን V ወይ ደግሞ ደፈን ያለ ነገር ወይ off shoulder አይደል ስናይ የነበረው። እቺ ደግሞ U-neck ትባላለች። የቅርብ trend ኦች ናቸው። ኦስካር ሽልማት ምናምን ሲኖር ብዙ ጊዜ የሚለብሷቸው ነገር ናቸው። ምርጫዋም ወጣ ያለች ምርጫ ነች።
በልብሱ color አይነት እንደዚህ ያለ፣ እንደነዚህ አይነት ደግሞ ለየት ያለ ነገር ለሚፈልጉት ደግሞ በእንደዚህ አይነት አለ ማለት ነው።
ወይኔ በጣም በጣም
አዎ።
ብዙ ጊዜ እንደዚህ አረብን ሙዚቃዎች ላይ ክሊፖች ላይ ምናምን ነገር ነው ያየሁት እንደዚህ አይነት።
አዎ፣ አሁን ላይ ያው አረብ ላይ ብቻ ሳይሆን የህንድ ሙዚቃዎችም አረብ ላይ፣ Middle Eastern ኖች በአጠቃላይ ነው። ያው እኛም ሀገር ላይ ሙዚቃ ላይ ምናምን ክሊፖች ላይ የተደረጉ ስለሆነ ሰው ይፈልጋቸዋል። ለተለያየ ፕሮግራሞቻቸው ለየት ያለ ነገር ማድረግ ይፈልጋሉ ማለት ነው።
Color ቬሎ በፊት አልተለመደም ነበር፣ ብዙ ሰው አይለብስም ነበረ። አሁን ግን almost 90% ኡ መስክ ላይ ይጠቀመዋል። ለሰርግ ግን አይጠቀመውም። ሙስሊም እህቶቻችን ደግሞ ኒካ ላይ በጣም ይጠቀሙታል color ቬሎዎችን። ያ ቬሎ ከኔ ሰውነት ጋር ይዋሃዳል ወይ፣ ከኔ ጋር አብሮ ይሄዳል የሚለውን ነገርም ከግምት ቢያስገቡት ብለን እንመክራለን። ሁለተኛ ደግሞ ሊመርጡ ሲመጡ ተስተካክለው፣ የሰርግሽ ቀን አምረሽ አይደል ምትውዪው፣ at least ሜካፑ ምናምኑ ባይኖር እንኳን ጸጉራቸውን ተስተካክለው፣ ፊታቸውን ንጹህ አድርገው፣ በቃ ትንሽ እንኳን ሻል ያለ ነገር ላይ አሁን ቁጥጥር ተሰርተው ምናምን መጥተው የቬሎውን ውበት ይውጠዋል፣ ይደብቀዋል። ስለዚህ ምርጫዋን ትንሽ እንዲዛባባት ያደርጋል ብለን ስለምናስብ ጸጉሯን ተስተካክላ ፊቷ ቆንጆ ሆኖ ብትመጣ እንመርጣለን።
ተመልካቾቻችን፣ የዚህ ሳምንት የጉፍታ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንደተከታተላችሁት የዘመናዊና ባህላዊ የሙሽራ አልባሳት ቬሎችን በተለያየ መንገድ ተመልክተናል። በቀጣይ ሳምንት በሌላ የፋሽን ፕሮግራም እስክንገናኝ ድረስ ቸር ሰንብቱን። ቻው።